ሰላም ወዳጆች፣ እንዴት ናችሁ? ሁላችሁም በያላችሁበት ሰላማችሁ ብዝት ይበል። ዛሬም በሌላ ዝግጅት በአዲስ ትምህርት ተመልሰን መጥተናል። በዛሬው ትምህርታችን ጠንካራ ሴት እነዚህ ነገሮች በፍጹም አትታገስም እያልን እንማማራለን። ሁሉም ሴት ጠንካራና ቆራጥ መሆን ትፈልጋለች። ምክንያቱም ሕይወቷን ራሷ በምትፈልገው መንገድ ለመምራትና ህልሟን ለማሳካት ቆራጥ መሆን አማራጭ የሌለው ምርጫ ነው። ጠንካራ ሴት በፍቅር ስትወድቅ ያንን ሰው የግሏ ለማድረግ ከእሷ የሚጠበቁ ነገሮችን በሙሉ ያለ ስስት ታደርጋለች። ነገር ግን ከሁሉም አስቀድማ ያ ሰው በትክክል በሕይወቷ እንዲኖር የምትፈልገው አይነት ሰው መሆን አለመሆኑን በጥንቃቄ ታጤናለች፣ በጥንቃቄ ትመረምራለች። በዚህ ጊዜ ምንም ያህል ልቧ ሰውየውን ማጣት ባይፈልግ የትኞቹን ነገሮች ግን መታገስ እንደሌለባት በግልጽ ታውቃለች። ምክንያቱም ጠንካራ ተብላ የምትባል ሴት የምታደርጋቸውን ነገሮች በስሜት ሳይሆን በስሌት ነው የምታደርጋቸው። ስለዚህ ከሚገባት ነገር በታች ለሆነ ጉዳይ በፍጹም ጊዜ የላትም። So ዛሬ ጠንካራ ነኝ ብለሽ የምታምኚ ከሆነም ወይም ደግሞ ወደ ጥንካሬ ጉዞ ጀምሬያለሁ ብለሽ የምትይም ከሆነ ይሄ ቪዲዮ በትክክል አስተማሪነቱ ላንቺ ነው። ጠንካራ ነኝ ብላችሁ የምታምኑ ሴቶች comment box ላይ አንድን ጻፉልኝ። ወደዛው ጉዞ ጀምሬያለሁ የምትሉ ደግሞ ሁለትን ጻፉልኝ። አሁን በቀጥታ ወደ ዝርዝሮቹ እንሄዳለን። የመጀመሪያው ከልክ በላይ ተሸከሙኝ ባይ ወንድ ነው። በመጀመሪያ ደረጃ ጠንካራ ሴት እንዲህ ካለ ሰው ጋር የፍቅር ግንኙነት ውስጥ አትገባም። ነገር ግን ይሄ አዲስ ያመጣው ባህሪ ከሆነ ወይም ደግሞ ባልታወቀ ምክንያት ወደ ህይወቷ ገብቶ እንደዚህ አይነት ነገር ካስተዋለችበት ለዚህ ሰው በመጀመሪያ ማስጠንቀቂያ ትሰጠዋለች። ይህንን ማስጠንቀቂያዋን ሰምቶ አልታረም ካለ ግን በቀይ ካርድ ከህይወቷ ለማባረር ምንም ችግር የለባትም። እነዚህ ከልክ በላይ ተሸከሙኝ የሚሉ ሰዎች በጋራ የሚያመሳስሏቸው የሚጋሯቸው ሶስት ነገሮች አሉ። የመጀመሪያው ከልክ በላይ ራስ ወዳድ ናቸው። ሁለተኛው በምናባቸው ስለ ራሳቸው የሳሉት የተሳሳተ ግምት ወይም ማንነት አላቸው። ሶስተኛው በዙሪያቸው ያለ ማንም ሰው በታላቅነታቸው እንዲደነቅ እንዲደመም ይፈልጋሉ። እነዚህ ሶስቱ ዋና ዋና መገለጫዎቻቸው ናቸው። ስለዚህ እነዚህ ነገሮች ወንድ ልጅ ላይ ወይም በዙሪያሽ ያለ ልጅ ላይ ካየሽ ይሄ ሰው ከልክ በላይ ተሸከሙኝ ባይ እንደሆነ ልታውቂ ይገባል። እንደሚሆኑት ለምንድን ነው ያልሽኝ እንደሆን እነዚህ ሰዎች በውኗ ለሚሰማቸውን ደህንነት ማጣት በዚህ አይነት መልኩ መደባበቅ፣ በዚህ አይነት መልኩ መሸፋፈን መፈለጋቸው ነው። So እነዚህ ሰዎች ወደ ህይወትሽ ሲገቡ የነበራቸው መልካምነትና ደግነት ድንገት እልም ይልና ጫማቸውን እየላሽ እንድትኖር ይፈልጋሉ። ጽኑ ሴት ደግሞ እንዲህ ላለው ሰው መውጫ በሩን ለማመላከት ምንም ችግር የለባትም። ከሚገባት በታች ለሆነ ነገር የሚመጥን ጊዜ፣ ትዕግስት የላትም። ስለዚህ አሁን በህይወትሽ እንዲህ አይነት ሁኔታ ውስጥ ያለሽ እህት ካለሽ ይህንን ለማድረግ ይህንን ለመተግበር በፍጹም አትፍሪ። ማንም ከክብርሽ ዝቅ እንዲያደርግሽና እንዲያዋርድሽ አትፍቀጂ። ሁለተኛው አንቺንና በዙሪያሽ ያሉትን የማያከብር ወንድ ነው። ሁልጊዜም የፍቅር ግንኙነት በመጀመሪያዎቹ ጊዜያት በጣም አስደሳች፣ በጣም ውብ ሆኖ ይጀምራል። በዚህ ጊዜ የፍቅር አጋርሽ የምትይውን ሁሉ ለመስማት ዝግጁ ነው። በጣም በብዙ ስጦታዎቹ የምትንበሸበሽበት ጊዜ ቢኖር ይሄ ጊዜ ነው። ደግነቱ፣ መልካምነቱ ሁሉ ከአይምሮሽ በላይ የሚሆንበት ወቅት ነው ይሄ ጊዜ። So ይሄ ጣፋጭ ሁኔታ የጫጉላ ወቅት ይባላል። በዚህ ጊዜ የፍቅር አጋርሽ ከሚያደርገው ነገር ተነስተሽ ላንቺ ያለውን ነገር ለመመዘን ከሞከርሽ እውነታው ላይ መቼም አትደርሽ። ከዚህ ይልቅ ምን ብታደርጊ ነው የተሻለ የሚሆነው ማለት ነው? በዙሪያሽ ያሉ ሰዎች ላይ የሚያደርጋቸውን ነገሮች በጥንቃቄ መመልከት ይኖርብሻል። ላንቺ የሚያሳየውን አክብሮት፣ ላንቺ የሚያሳየውን ፍቅር ለሌሎች ይሰጣል አይሰጥም የሚለውን ነገር በደንብ check ልታደርጊ ይገባል። እነዚህን ነገሮች በጥንቃቄ መርምረሽ እውነታው ላይ መድረስ ካልቻልሽ ብዙ ጣጣ ውስጥ ልትገቢ ትችያለሽ። ስለዚህ ጠንካራ ሴት የፍቅር አጋሪ ወይም ፍቅረኛ ያለችው ሰው በዙሪያው ያሉ ሰዎችን የማያከብር መሆኑን ካየች ነገሩን በእንጭጩ ቀጭታ ወደፊት ጉዟን ትቀጥላለች። ሶስተኛው ያልበሰለ ወንድ ነው። ጠንካራ ሴት በራሷ ግቧን ማሳካት እንደምትችል በሚገባ ታምናለች። ነገር ግን የፍቅር አጋር ስትመርጥ ወደ ኋላ የሚጎትታት ወይም ደግሞ የሚያዘገያት ሳይሆን ካለመችው በላይ እንድታሳካ የሚረዳት አጋር በጣም በጥንቃቄ ትመርጣለች። ስለዚህ በዚህ ጊዜ የፍቅር ግንኙነትን አጽንቶ ለመቀጠልና የሚያስከፍለውን ዋጋ ለመክፈል ቁርጠኛ ያልሆነ ያልበሰለ ወንድ ወደ ሕይወቷ ገብቶ ነገሮች እንዲያበለሻሽባት፣ እንዲያፈርስባት በፍጹም እድል አትሰጠውም። በሳል የሚባለው ወንድ ስህተቶቹን ተቀብሎ እንደሚታረም፣ ሚዛናዊ እንደሚሆን፣ እንደሚረዳት፣ እንደሚረዳት፣ ነገሮችን ግላዊ አድርጎ ከመውሰድ ይልቅ ለእድገቱ እንደሚጠቀምባቸው፣ በየትኛውም አስቸጋሪ ሁኔታ ከአጠገቧ እንደማይሸሽ በጣም እርግጠኛ ናት። አራተኛው ለምትናገረው ነገር ዋጋ የማይሰጥ ነው። ጠንካራ ሴት ለሁለንተናዊ ጤናዋ ትጠነቀቃለች። በፍቅር የቀረበችው ሰው በተደጋጋሚ እንደማትረባና የምትናገረው ነገር ሁሉ ውሃ እንደማይቋጠር የሚያስብ ከሆነ ሕይወቷን እንደገና ለመቃኘት በፍጹም አትቸገርም። ሲጀመር ትርጉም አልባ የሆኑ ንግግሮችን ማድረግ ወይም ደግሞ ተናግሮ አለመደመጥ ባለበት የጠበቀ የፍቅር ገመድ ሊኖር አይችልም። መናገርና መደመጥ ብቻ ሳይሆን በተባለው ነገር ላይም የፍቅር አጋርሽ የራሱን አመለካከት ሊያንጸባርቅና በሀሳብ ልትፋጩ ይገባል። ስለዚህ ጠንካራ ሴት ለምትናገረው ነገር ዋጋ የማይሰጥ ወንድ በፍጹም በሕይወቷ እንዲቆይ አትፈቅድም። አምስተኛው በስኬቷ የሚቀና ነው። ጠንካራ ሴት ህልሟን እውን ለማድረግ የማትምሰው ጉድጓድ፣ የማትፈነቅለው ድንጋይ የለም። በዚህ ጊዜ ግን ስኬታማ ሴቶች በፍቅር ሕይወት ውስጥ ከሚገጥሟቸው ችግሮች በጣም ዋነኛ የሚባለው የፍቅር አጋር ያሉት ሰው ከነሱ ጥላ ስር የሆነ ወይም ደግሞ በብዙ ጉዳዮች የተበለጠ ይመስሏል። So ሴቶች በኢኮኖሚ ከፍ ሲሉ፣ በስራቸው ውጤታማ ሲሆኑና መንገዶች አልጋ ባልጋ ሲሆኑላቸው ችግር የሚመነጨው፣ ችግር የሚነሳው ከቤታቸው ነው። ምክንያቱም የፍቅር አጋራቸው በጠበቁት ልክ በስኬታቸው ደስተኛ አይሆንም። እንደውም ስኬታቸውን ማጣጣልና እንቅፋት መሆን ይጀምራል። So በዚህ ጊዜ እንደዚህ አይነት ሁኔታ የገጠማት ሴት በሚያሳዝን ሁኔታ ሳትፈልግ አንድ መራር ውሳኔ ለመወሰን ትገደዳለች። ስድስተኛው አለመታመን ነው። አንዳንድ ሰዎች በተደጋጋሚ ከዋሻቸው፣ በተደጋጋሚ ከወሰለተባቸው ሰው ጋር ይቅርታ እያደረጉ መኖርን ይመርጣሉ። ጠንካራ ሴት ግን የተደጋገመ አለመታመን ስህተት ሳይሆን ምርጫ ነው ብላ ታምናለች። ስለዚህ እንዲህ ያለውን ሰው በፍጹም አትታገስም። And የፍቅር ግንኙነት ውስጥ እምነትን አንደኛው አካል ካጎደለ በፍቅር ግንኙነት ውስጥ የነበረን መተማመን አስጠብቆ መሄድ ለሌላኛው ወገን በጣም አስቸጋሪ ይሆናል። እዚህ ጋር ሌላው አንድ ልብ ማለት ያለብሽ ነገር ጠንካራ ሴት ለፍቅር አጋሯ ታማኝና ብቸኛ ሆኖ መገኘት የሁል ጊዜ ምርጫዋ ነው። ከፍቅር አጋሯም ግን ተመሳሳይ ነገር ትፈልጋለች። ይሄ ተጓድሎ ከተገኘ ግን ለዚህ ምንም አይነት ትዕግስት የላትም። የመጨረሻው ገደቦችሽን የሚጥስ ነው። ከፍቅር አጋርሽ ጋር በጋራ ለመኖር አልማችሁ ብትንቀሳቀሱና በአንድ ጣሪያ ስር ለመኖር የወሰናችሁ ሰዎች ብትሆኑም ሁለታችሁም ሁለት የተለያያችሁ ግለሰቦች እንደሆናችሁ በፍጹም መዘንጋት የለብሽም። ምን ለማለት ፈልጌ ነው? ጠንካራ ሴት የፍቅር ግንኙነት ውስጥ ስለሆነች ብቻ የኔ የምትለው ሰው ላይ የሚጣሉ ገደቦች የሉም ማለት እንዳልሆነ በደንብ ታውቃለች። ጠንካራ ሴት ነፃነቷን ከምንም በላይ ትፈልጋለች። ስለዚህ በየትኛውም መንገድ እላዩ ላይ በግድ ለሚጫን ሸክም ትዕግስት የላትም። ሊሰድባት፣ ሊያንጓጥጣት ወይም ደግሞ እንደፈለገ ሊጠመዝዛት ለሚያስብ አካል በፍጹም ትዕግስት የላትም። ስለዚህ ለራሷና ለአእምሯዊ ሰላሟ ቅድሚያ እንደምትሰጥ በተግባሯ ታሳየዋለች።